በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢየሩሳሌም በሮች ክፍል 3። ዘመነ ፄዋዌ ማለት የስደት ዘመን 70 ዓመታት ከተፈጸመ በኋላ በቂሮስ የፋርስ ንጉሥ ዘመን በዘሩባቤል ምስፍና ጊዜ የተማረኩት እስራኤላውያን ወደ ሀገራቸው ተመልሰው ከተማዋን ኢየሩሳሌምንና ቤተ መቅደሳቸውን ይሰሩ ጀመረ። ነህምያም በዘመኑ የፈረሰውን የከተማዋን ቅጥር ሠራ። የከተማዋንም ደጃፎች ቀድሞ እንደነበረ አድርጎ በየቦታቸው አቆመ። ነገር ግን ቁጥራቸው፣ ስማቸው በመጽሐፈ ነህምያና በመጽሐፈ ነገሥት ከሚታወሱት ከሦስቱ በቀር የሚበልጡት ተለውጧል። የቀድሞ በሮች ቁጥራቸው 10 ነበረ። ስማቸውም የደማስቆ በር፣ የኤፍሬም በር፣ የፈረስ በር፣ የሸለቆ በር፣ የውሃ በር፣ የሐናንኤል በር፣ የሸክላ ሰሪ በር፣ የበጎች በር፣ የዓሣ በር ይባል ነበረ። ዋናው የከተማው ሰፈር ከሁለት ተከፍሎ ታችኛውና ላይኛው ከተማ በመባል ይጠራ ነበር። ታችኛው የተባለው ቤተ መቅደሱን ይዞ እስከ ሴሊሆም ያለው ሲሆን ላይኛው ከተማ የሚባለው ደግሞ ደብረ ጽዮን ወይም የዳዊት ከተማ ዛሬ ጽርሐ ጽዮን የተባለው ነው። ከዚህ በኋላ የከተማው ሰፈር በሶስት ተከፍሎ መጠራት ጀመረ ይላል። አንደኛው የአይሁድ ሰፈር ተብሎ በውስጡ የጽርሐ ጽዮን፣ የአርመንና የሶሪያ ገዳሞች ያለበት ነው። ሁለተኛው የክርስቲያን ሰፈር ተብሎ ይጠራል። ከቤተ መቅደሱና ከሜሎን ሸለቆ ወደ ምዕራብ ሲል ጎልጎታን ይዞ የሚገኘው ነው። ሦስተኛው ደግሞ የእስላም ሰፈር ተብሎ ይጠራል። የሜሎን ሸለቆን ይዞ ከቤተ መቅደሱ ሰሜን አንስቶ የቤዜታ ተራራ ያለውንም ያጠቃልላል። ዛሬ በዘመነ እስራኤል ከ1967 ዓመተ ምህረት ወዲህ ግን የከተማው ሰፈር በአራት ተከፍሏል። የአይሁድ ሰፈር፣ የክርስቲያን ሰፈር፣ የአርመን ሰፈር፣ የእስላም ሰፈር ተብሎ በመጠራት ይታወቃል። በአሁኑ ዘመን የከተማው ዋና ዋና በሮች 8 ናቸው። ዝርዝራቸውም እንዲሁም የስም አጠራራቸውና ትርጉማቸው እንደሚከተለው እናቀርባለን። ባብኤል አህሊል ወይም በአረብኛው ማለት ነው the Jaffa Gate ይሉታል በእንግሊዘኛው፣ በዕብራይስጥ ደግሞ ሻአር ያፎ ተብሎ ይጠራል ማለት ነው። በዘመኑ ከኬብሮን የሚመጡ አረቦች በዚህ የሚገቡበት የሚወጡበት ዋና ስለነበረ አረቦች ሄብረን ወይም አሊል ስለማለታቸው በዚያ ስም ይጠሩታል። ፈረንጆች ግን the Jaffa Gate ያፎ በር ይሉታል። በምዕራብ የሚገኘው የከተማው ዋነኛ በር ነው። ሁለተኛው ባብኤል ጀዲድ በአረብኛ ማለት ነው the New Gate አዲሱ በር ይባላል። ወደ ደብረ ገነትና ወደ አዲሱ ከተማ የሚያወጣው ነው። በ1889 በሱልጣን አብዱል ሐሚድ ፈቃድ ተከፈተ። በዚያ በኩል ከቅጽሩ ውጪ ለነበረው የካቶሊክ ኢንስቲትዩት መተላለፊያ እንዲሆንና ከተማውም እየሰፋ ስለሄደ አዲስ በር ያስፈልጓል ተብሎ እንደተከፈተ የታሪክ ተመራማሪዎች ይናገራሉ። ፈረንጆች the New Gate ወይም አዲሱ በር እያሉ ይጠሩታል። አቅጣጫው በምዕራብ በኩል ነው። ሶስተኛው በር ባብኤል አሙድ the Damascus Gate ወይም በአማርኛው የደማስቆ በር ይባላል። ይህ በር ወደ ሰሜን በኩል የሚያስወጣ ትልቅ በር ነው። ክርስቲያኖች ከጥንት ጀምሮ ባለው ስሙ የደማስቆስ በር ይሉታል። አረቦች ግን ባብኤል አሙድ ብለው ይጠሩታል። ይህ አስደናቂ በር በሱሊማን the Magnificent ወይም the Suleiman of Magnificence ዘመን በ1537 ዓመተ ምህረት ፊት በነበረው ላይ ተሰርቶ ተከፍቷል። የመጀመሪያው የሄሮዲያን ግንባታ ነበር ይላሉ። አራተኛው በር ባብኤል ዛህራ the Herod's Gate የሄሮድስ በር ብለው ይጠሩታል። ይህ በር 400 ሜትር ከሶስተኛው በር እልፍ ብሎ ወደ ሰሜን በኩል ያስወጣል። ጥንት የገሊላ ሰዎች ከጥብርያዶስ የመጡ አሳ ነጋዴዎች በዚህ ወደ ከተማው ይገቡበት ስለነበረ የአሳ በር በመባል ይጠራል።
ኋላ ዘመን አረቦች ባብኤል ዛህራ በሩ በአበባ ስዕል ወይም ዲዛይን ያጌጠ ስለሆነ የአበቦች በር ብለው ሲጠሩት፣ ፈረንጆች የሄሮድስ በር ወይም the Herod's Gate ብለው በሄሮድስ አንቲፓስ ስም ይጠሩታል። እንደ ኢትዮጵያውያን አቆጣጠር በ1875 ዓመተ ምህረት ድረስ በሩ ዝግ ነበረ። አምስተኛው ባብ እስትና ማርያም the Lions Gate የአንበሶች በር በመባል ይታወቃል። ይህ በር የምስራቅ በር ነው። ከከተማው ወደ ጌቴሰማኒ መውረጃ ሲል ነው። በዘመነ ብሉይ የበጎች በር ሲባል ነበረ። አንቀጸ አባግ ወይም ምዕጻበ አባግ የተባለበትም ምክንያት በዘመነ ኦሪት ለመስዋዕትነት የሚታረዱ በጎች በዚህ በር ገብቶ በዚያ ታጥበው ወደ ቤተ መቅደስ ቅጽር ይገቡበት ስለነበረ ነው ይባላል። የቤተ መቅደሱ የሰሜኑ ቅጽር በዚያው አጠገብ ነበረ። ፈረንጆች በመስቀል ዘመቻ ዘመን የእስጢፋኖስ በር ወይም Saint Stephen Gate ብለው ይጠሩታል። ቅዱስ እስጢፋኖስ በዚያ በር ስር ሰማዕትነት ስለተቀበለ ነው ይላሉ። በዛሬ ዘመን አረቦች ባብ እስትና ማርያም የእመቤታችን በር ብለው ይጠሩታል። ፈረንጆች ደግሞ በሩ ላይ ያለውን ምስል በመመልከት የአንበሶች በር ወይም the Lions Gate እያሉ ይጠሩታል። ስድስተኛው ባብኤል ሙቅረቢን Dung Gate የሄኖን በር ይባላል። ይህ በር ወደ ደቡብ ወደ ሴሊሆም ያስወጣል። ጠባብ በር ነው። ጥንት ስሙ የሄኖን በር ሲባል አረቦች ባብኤል ሙቅረቢን የምዕራባውያን በር ይሉታል። ፈረንጆች Dung Gate ወይም the Dung Gate ብለው ይጠሩታል። ይህ በር ለአይሁድ ምኩራብ ወይም Western Wall ለሚባለው በጣም የቀረበ ስለሆነ ለመኪናና ለእግረኛ መውጫና መግቢያቸው ሆኖ ይጠቀሙበታል። ይህ በር ወደ ደቡብ ያስወጣል። በጽርሐ ጽዮን በኩል ይገኛል። አረቦች የነቢዩ ዳዊት በር ብለውም ሰይመውታል። ፈረንጆች የጽዮን በር ብለው ይጠሩታል። ከአይሁድ ሰፈር የሚያያዝ ስለሆነ የአይሁድ መንደር በር እየተባለም ይጠራበት እንደነበር ይታወቃል። ስምንተኛው ባብኤል ደሃቤ the Golden Gate ወርቃማው በር ይባላል። ይህ በር በሰባተኛው ክፍለ ዘመን ያለ የበዛንታይን ግንባታ ነው። ጥንት ቤተ መቅደስ አሁን አል አስካ Mosque ወይም መስጊድ በምስራቅ በኩል የሚገኝበት በር ነው። ይህ በር ወርቃማው በር the Golden Gate ተብሎ ይጠራል። በሩ ገና አልተከፈተም። ከብዙ ዓመታት በፊት በቱርኮች እንደ ኢትዮጵያውያን አቆጣጠር በ1530 ዓመተ ምህረት እንደተዘጋ እንደተደፈነ ይነገራል። የድህነት በር Gate of Mercy እያሉም ይጠሩታል። እንደ አይሁዳውያን ባህል tradition በኋላ መሲህ ይህን በር ከፍቶ ወደ ኢየሩሳሌም ይመጣል ይገባል የሚል አባባል አለ። ወደ ቅዱስ ጎልጎታ ለመጓዝ ጥንታዊቷ የኢየሩሳሌም ከተማ ዛሬ አሮጌዋ ከተማ ወይም Old City የተባለ ትጠራለች። በዛሬዋ ዘመን ኢየሩሳሌም አገር ለመግባት መንገዱ ብዙ ነው። ጥንታዊቷ ኢየሩሳሌም ወይም አሮጌዋ ከተማ ለመግባት ሰባት ዋና ዋና በሮች አሉ። ለቱሪስት የሚያመች የከተማው መግቢያ በር ያፎ ወይም Jaffa Gate ወይም በአረብኛው ባብኤል አሊል የሚባለው ነው። በአጠገቡ ሀድሪያኖስ የሮም ንጉሥ የከተማው መጠበቂያ ምሽግ ሰርቶበት የነበረው ዛሬ የዳዊት ግንብ the Tower of David ተብሎ የተሰየመ ነው። በዚህ ዋና በር ገብቶ ወደ ምስራቅ ቁልቁል ደረጃ ይወረዳል። ዛሬ የዳዊት መንገድ ጎዳና ይባላል። ግራ ቀኙ አትክልት፣ የአትክልት መደብር፣ የተለያዩ ሱቆች ይታዩበታል። እሱን አልፎ ድርብ የተሰራበት ቅስት ሲደርሱ ከቅስቱ በታች ያለውን ቀኙን ትቶ የጎልጎታን መንገድ ግራው ቀጥ ብሎ የቀና መንገድ ነው። ግራ ቀኙ የሚያምር የሱቅ መደብር ነው። ስሙም የክርስቲያኖች መንገድ ወይም በአረብኛው ሀትረነ ሳራ ይባላል። ቀኝ ቀኙን ትንሽ አለፍ ብሎ ወደ ቀኝ በመታጠፍ በውስጡ ይታለፋል። ጥቂት ወረድ ብሎ በስተቀኝ የእስላሞች መስጊድ ኡመር Mosque የተባለ ይገኛል። እርሱን ትቶ ወደ ግራ ዘወር ሲሉ ጠባብ በር አለ። በዚያ ገብቶ 13 ደረጃ ወርዶ ከአውደ ምሕረቱ ይደረሳል። ከዚያም እርከኑን ወርዶ ጥቂት ቆም ብሎ የጎልጎታን ደጅ በቀኝና በግራ ያለውን የገዳሙን ሥራ ማየት ይገባል። አተኩሮ ለመመልከትም ያመቻልና። ከዚያ ወደ አደባባዩ ሲደርሱ በስተግራ ጠባብ ደጅ ይገኛል። ያ የሐዋርያው ያዕቆብ እህሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም መቅደስ ይባላል። ይዞታው የግሪኮች ነው። በስተቀኝ በኩል ጠባቡ ደጅ የቅዱስ ሚካኤል ቤተ መቅደስ በር ነው። ይህ የኢትዮጵያ የታሪክ ስፍራ ይዞታችን ነው። የጎልጎታን ደጅ ከገቡ በኋላ ወደፊት ቀረብ ብሎ 8 ነጫጭ መብራት የተንጠለጠለበትና 6 መቅረዝ ግራና ቀኙ የቆመበት አልጋ የመሰለ 4 ማዕዘን ቀይ ድንጋይ በምድሩ የተነጠፈበት ይገኛል። የጌታችን የግንዘቱ ቦታ ነው። የግንዘቱ ስዕል ከግንቡ ላይ በሞዛይክ ተሰርቶም ይታያል። ከዚያ እጅ ነስቶ ወደ ቀኝ ተመልሶ በደረጃው ወደ ላይ ወደ ቀራንዮ ከስቅለቱ ቦታ ይወጣል። በድርቡ ላይ ወጥቶ ቀኝና ግራ ሁለት መቅደሶች ይገኛሉ። የቀኙ መቅደስ በዕለተ ዓርብ ዕፀ መስቀሉን በምድር ላይ ዘርግተው ጌታን የቸነከሩበት ቦታ ነው። የግራው ቀራንዮ ነው። ስነ ስቅለቱም እንደቆመ ይታያል። ቀራንዮ የጌታ መካነ ስቅለቱ። ከዚያ እጅ ነስቶ ሲመለሱ በስተቀኝ የሚገኘውን ደረጃ ወርዶ ከምድር ቤቱ ሲደርሱ በጠባብ ደረጃ ገብቶ እንደ መቅደስ ይገኛል። ደህና አድርጎ ለማየት ጧፍ ያስፈልጋል። ሰንጣቃ አለት ይታያል። ይህም በዕለተ ዓርብ የስቅለቱ ዕለት የተሰነጠቀው አለት ነው ይባላል። የማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ። ከዚያ ተመልሶ የግንዘቱ ቦታ ወደ ግራ ይቀራል። ወደ ዋናው መቅደስ ሳይገቡ በመካከሉ ወደ ግራ አለፍ ብሎ አንድ ክብ ነጭ ድንጋይ በብረት የታጠረ ይገኛል። ይህ ቦታ ማርያም መግደላዊትና የቀለዮጳ ማርያም የቀሩትም ቅዱሳት አንስት በዕለተ ዓርብ ጌታ ተሰቅሎ ሞቶ ከመስቀሉ ወርዶ እስኪቀበር ድረስ ቀኑን ሁሉ ከዚያ ቆሞ ሲያለቅሱ የዋሉበት ነው ይባላል። ከዚያ ወዲያ ወደ ጥልቁ መቅደስ ወደ ቀኝ በኩል መግቢያ ነው። ትልቁ መቅደስ ስራው ክብ ነው። በዙሪያውም 18 አምዶች አሉበት። የጌታ መቃብር ወይም የትንሣኤው ቦታ በትልቁ መቅደስ ውስጥ ነው። ስራው አጎበር መስሎ ይታያል። ውስጡ ከሁለት ይከፈላል። ከትልቁ መቅደስ ጋር በማናቸውም በኩል አይገጣጠምም። ለብቻው የቆመ ነው። ደጁ መግቢያው ከምስራቅ ወደ ምዕራብ ነው። ከመግቢያው ላይ የሁለት መላእክት ስዕል በቀኝና በግራ፣ የጌታችን የትንሣኤው ስዕል በመካከል ሆኖ ይታያል። የመላእክቱ ስዕል የትንሣኤው ዕለት ጧት ለሴቶች የምስራች ተነስቷል ያሉበት መታሰቢያ ነው። የትንሣኤው መቅደስ ሁለት ክፍል ነው። ፊተኛው በመካከሉ ወንበል የመሰለ ድንጋይ ይገኝበታል። መልአኩ ከመቃብሩ አፍ አንከባሎ በላዩ ተቀምጦ ለሴቶቹ እንደታያቸው የሚያሳስብ ቦታ ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 2 እስከ 6። የውስጠኛው መቅደስ መግቢያ በጣም ጠባብና አጭር ስለሆነ ካልተጎነበሱ አያስገባም። ዋናው የጌታችን መቃብር ነው። እንደገቡ በሁለት እብነ በረድ ተከድኖ ከፍ ያለ መደብ መስሎ በስተቀኝ ይገኛል። ቦታው ከመጥበቡ የተነሳ በጣም ጨለማ ነው። ነገር ግን ሌሊትና ቀን መብራት አይለየውም። ሰውም ሲገባ ሁለትና ሶስት ሆኖ እንጂ ከዚያ በላይ ለመግባት ስፍራው ጠባብ ነውና አይበቃም። ከዚያ ወጥቶ ወደ ግንባር የሚገኘው ሰፊ መቅደስ የግሪክ ኦርቶዶክስ ይዞታ ነው። በዚያ ውስጥ ከቅኔ ማህሌቱ መካከል አንድ ወንበር የሚመስል ድንጋይ ይታያል። ይህም ማዕከለ ምድር ወይም የምድር እምብርት ወይም የዓለም መሃል ነው ይሉታል። ከዚያ መቅደስ ወጥቶ የትንሣኤውን መቅደስ ወደ ግራ እያዩ በትንሣኤው መቅደስ ጀርባ ይዞራል። ከዚያ ሁለት ደጅ ያለው መቅደስ አለ። የዮሴፍና የኒቆዲሞስ መቃብር ነው ይሉታል። ዮሴፍ ዘአርማትያስ በዕለተ ዓርብ ከጲላጦስ ፈቃድ ለምኖ የጌታን ሥጋ ከመስቀል አውርዶ የቀበረው ለራሱ ባስወቀረው የድንጋይ መቃብር ነው። የዚህ ቦታ ባለ ርስት ነበር ይባላል። ዛሬ ይዞታነቱ የሶሪያ ኦርቶዶክስ ነው። አሁንም ከትንሣኤው መቅደስ በስተጀርባ ተያይዞ የሚገኘውን አነስተኛ መቅደስ የግብፅ ኮፕት ይዞታ አለ።
ይህ ከኢትዮጵያውያን መነኮሳት እጅ እንደተነጠቀ ይነገራል። በመቅደሱ ዙሪያ አድርጎ ወደ መጀመሪያው ማዕከለኛ መቅደስ መግቢያ ቅዱሳት አንስት በዕለተ ዓርብ ቆሞ ያለቀሱበት ላይ የማርያም መቆሚያ የሚሉት መቅደስ ይገኛል። ይህ በአርመን ኦርቶዶክስ እጅ ነው። በአጠገቡም የቤተ ክርስቲያን መሪዎችን በክብር እንግድነት የሚቀበሉበት አንድ ክፍል ይዞታ አላቸው። በዘወትር ንዋየ ቅዱሳት ይሸጡበታል። የግንዘቱን ቦታ ወደ ቀኝ ትቶ ወደ ምስራቅ በኩል አልፎ በስተቀኝ ጠባብ መቅደስ ይገኛል። የኩርዓተ ርዕሱ መቅደስ ይባላል። ብዙ ባለ ታሪኮች የኢትዮጵያውያን ነበር ያሉ ጽፏል። ይህ አልፎ ወደ ምስራቅ 29 ደረጃ ቁልቁል ወርዶ የኢሌኒ መቅደስ የተባለው ይገኛል። አራት የድንጋይ አምዶች በውስጡ አሉበት። ጉልላቱና ብርሃን የሚታይበት መስኮቱ በዴር ሱልጣን ገዳም በኩል ይገኛል። መቅደሱ ሁለት ነው። አንዱ የኢሌኒ ንግሥት፣ አንዱ የፈያታይ ዘየማን ነው። ይህ ቦታ የኢትዮጵያውያን ነበር። አርመኖች ወስደው አሁን በይዞታነት ይጠቀሙበታል። ወደ ቀኝ 13 ደረጃ ወርዶ ሰፊ ዋሻ ይገኛል። እሌኒ ንግሥት የጌታን ዕፀ መስቀል ተቀብሮ ያገኘችው በዚህ ዋሻ ውስጥ ነው። ከዚህ ተመልሶ 13ቱንና 29ኙን ደረጃ ጨርሶ ወደ ላይ ወጥቶ በስተቀኝ የሚገኘው መቅደስ የሌንጊኖስ መቅደስ ይባላል። ሌንጊኖስ ማን ነው? ሌንጊኖስ ወታደር ነው። ጌታችን በዕፀ መስቀል ተሰቅሎ ሳለ ከ9 ሰዓት በኋላ እንደ ሮማውያን ሕግ መሞቱንና አለመሞቱን ለማወቅ ቀኝ ጎድኑን በረጅም ጦር ቢወጋ ከጎኑን ደምና ውሃ ወጥቷል። የዮሐንስ ወንጌል ምዕራፍ 9 ቁጥር 34 ላይ። ይህ ጎድኑን የወጋው ሮማዊ አንድ ዓይነ ዕውር ነበርና ሲወጋው ደሙ ተፈናጥቆ ዓይኑን ቢነካው ወዲያው በራለት። እሱም በክርስቶስ አመነ። በኋላም በሰማዕትነት ሞተ ተብሎ በቃል ታሪክ ይነገራል። ስለዚህ ይህንኑ መቅደስ ለእምነቱ መታሰቢያ ይሁን ብሎ በስሙ ይጠሩታል። ከዚህ በኋላ ቀጥሎ የሚገኘው መቅደስ ወተካፍሎ አልባሴ ለርእሶሙ ማለት ልብሶቼን ለራሳቸው ተከፋፈሉ ተብሎ የተነገረውን ትንቢት የተፈጸመበት ቦታ ነው። ከዚህ በኋላ ሰፊውን መቅደስ አልፎ በደቡብ በኩል ሁለት መቅደስ ይገኛል። መጀመሪያ የሚገኘው የማርያም መግደላዊት መቅደስ ነው። ጌታ ሲገለጽላት ኢትክልፈኒ አትንኪኝ ያለበት ቦታ ነው። ቀጥሎ የሚገኘው ውስጣዊ መቅደስ የእመቤታችን ነው። በቃል ታሪክ ጌታ ከትንሣኤ በኋላ ለብቻዋ የተገለጸላት ቦታ ነው ይባላል። በወንጌል ግን አልተጻፈም ቢባልም የተገባ ነው። ለእናቱ ያልተገለጸ ለማን ይገለጽ ኖሯል? እነዚህ ሁለቱ መቅደሶች የላቲኖች ወይም የካቶሊካውያን ይዞታቸው ነው። ከዚህ ተመልሶ በትልቁ መቅደስ መካከል በትንሣኤው መቅደስ ደጅ አልፎ ወደ ዋናው ደጅ መግቢያ መውጣት ነው። ከአውደ ምሕረቱ ሲደረስ በስተግራ አራት መቅደሶች ይታያሉ። መጀመሪያ የሚገኘው መዝጊያው የእንጨት ደጁ ጠባብ የሆነ የማርያም መግደላዊት መቅደስ ነው። ሁለተኛው ደብረ ሱልጣን ገዳም የሚያስገባው የኢትዮጵያ የቅዱስ ሚካኤልና የአርባዕቱ እንስሳ የመድኃኔ ዓለም መቅደሶች ናቸው። ሶስተኛው ቀጥሎ የሚገኘው በጣም በጣም ጠባብ ደጅ የቅዱስ ዮሐንስ መቅደስ ነው። በውስጡ አንድ የደንጋይ አምድ አለበት። ጌታ በቀያፋ ቤት ታስሮ ያደረበት ነው ይላሉ። መቅደሱ የአርመን ኦርቶዶክስ ይዞታ ነው። አራተኛው የሚገኘው ሰፊ ደጅ ዘወትር ክፍት ነው፣ አይዘጋም። በዚያ የአብርሃም መቅደስ ይገኛል። አይዘጋም። በዚያ ገብቶ የአብርሃም መቅደስ ይገኛል። ወደ ደርቡ ወጥቶ ደግሞ የጴጥሮስና የጳውሎስ መቅደስ ይገኛል። ይህ ገዳም የግሪክ ኦርቶዶክስ ገዳም ነው። ከዚያ ተመልሶ ወደ ደብረ ሱልጣን ገዳም በቅዱስ ሚካኤል መቅደስ በኩል መግባት ይቻላል። ሌላው ከአደባባዩ ወደ ግራ በኩል በምስራቅ የሚያስወጣው ትንሽ በር ይገኛል። በዚያ በኩል ወጥቶ መጀመሪያ የሚገኘው የነጋዴዎች መደብር ነው። ቀጥሎ በቀኝ በኩል የጀርመን ፕሮቴስታንት ቤተ ክርስቲያን ይገኛል። በግራ በኩል የመስኮብ ኦርቶዶክስ ገዳም ነው። በዚህ ውስጥ በቀድሞ ዘመን የተሰሩ ቅርጻ ቅርጾች ይገኙበታልና ገብቶ ማየት ደስ ያሰኛል። ከዚያ ወጥቶ ወደ ግራ በኩል በጠባብ መንገድ በቀኝና በግራ የሉካንዳንና የሸቀጣሸቀጥ ሱቆች መደብር ይታያል። ያንን አልፎ ወደ ግራ ባለው ቀጥታ 33 ደረጃ ወጥቶ በጎልጎታ ምስራቅ ዴር ሱልጣን የሚባለው የኢትዮጵያ የታሪክና ቅድስና ገዳም ይገኛል። ከዚህ በኋላ ተመልሶ 5 ደቂቃ በመጓዝ ባለፈው የኢትዮጵያ ገዳማት አስተዳዳሪዎች መምህራን አሁን የሊቀ ጳጳሱ መንበር መኖሪያና የገዳማቱ ጽሕፈት ቤት ይገኛል። የክርስቶስን መቃብሩን ተሳልሞ ወይም የትንሣኤው መቅደስ የተባለውን ከወጡ በኋላ በበሩ ፊት ለፊት ወዳለው ማዕከለ ምድር ወደ ተባለው መግባት ይቻላል። ይህ መቅደስ የግሪክ ኦርቶዶክስ የግላቸው መቅደስ ነው። ክርስቶስ ተንሥአ እሙታን፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ጎልጎታ ግብዝናው የግሪክ ኦርቶዶክስ ሲሆን በባለመብትነት አርመን ኦርቶዶክስ፣ ላቲን፣ የሮም ካቶሊክ ሶስቱ አንድ ላይ በመሆን ዘወትር ይቀድሱበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጎልጎታ በከርሰ መቃብር 3 መዓልት 3 ሌሊት ከቆየ በኋላ በሦስተኛው ቀን ሞትን ድል አድርጎ በክብር ከዚህ ቦታ ላይ ተነስቷል። ከጌታ መቃብር በስተግራ በኩል አንድ ትልቅ መቅደስ ይገኛል። ከመቅደሱ መዳረሻ ከጥልቁ አምድ ላይ ስዕል ተሰቅሎ ይታያል። ማርያም መግደላዊት ከመቃብሩ አጠገብ ቆማ እያለቀሰች መቃብሩን አተኩራ ትመለከት እንደነበረ የሚያሳይ ስዕል ነው። መግደላዊት ማርያም እያለቀሰች ከመቃብሩ በውጭ ቆማ ነበር። ወደ መቃብሩ ማሻግራ በማተኮር ትመለከት ነበር። ሁለት መላእክት ነጭ ልብስ ለብሰው ከመቃብሩ ግርጌና ራስጌ ተቀምጦ አየች። እነሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህን ተናግራ ዞር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ ግን አላወቀችም ነበር። ኢየሱስም አንቺ ስለምን ታለቅሻለሽ? ማንንስ ትፈልጋለሽ? አላት። የአትክልት ጠባቂ መስሏት ጌታ ሆይ አንተ ወሰድከው እንደሆን ወዴት እንዳደረግከው ንገረኝ፣ እኔም ወስጄ ሽቶ እንድቀባው አለችው። ኢየሱስም ማርያም አላት። ዞር ብላ በዕብራይስጥ ረቦኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረኩምና አትንክኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገራችሁ አላት። መግደላዊት ማርያም ጌታን እንዳየች ይህንን እንዳላት ለደቀ መዛሙርቱ ነገረች። የዮሐንስ ወንጌል ምዕራፍ 20 ቁጥር 11። ጌታ ከሙታን ተለይቶ ከመቃብር ከተነሳ በኋላ ከማንም በፊት የታየና ቃል በቃል ያነጋገራት ትንሣኤውንም ለሐዋርያት እንድታበስር መግደላዊት ማርያም የላከበት ስፍራ ይህ ነው። የኢሌኒ ቤተ መቅደስ በጎልጎታ ውስጥ ከጌታ መቃብር ምስራቅ ወደሚገኘው ልብሱን በተካፈሉበት መቅደስ በኩል ደረጃውን ወርዶ በሚገኘው በአርማትያሱ ዮሴፍና በሌንጊኖስ መቃብር ወርዶ ከቅድስት ኢሌኒ ቤተ መቅደስ ይደረሳል። ይህ ቦታ ጌታ የተሰቀለበት ቅዱስ መስቀሉ ተቀብሮበት የነበረውና ኋላ በኢሌኒ ንግሥት በቆስጠንጢኖስ እናት አማካኝነት ቅዱስ መስቀሉ ተቆፍሮ የወጣበት ዋሻ ነው። ይህም የኢትዮጵያ ቦታ ይዞታ እንደነበረ በታሪክ ይነገራል። በሀገራችን ኢትዮጵያ በዘመነ መሳፍንት ጊዜ የኢትዮጵያ ገዳም መነኮሳት በሽታ ወይም ወረርሽኝ ሲያልቁ ግብፃውያን በሽታው እንዳይተላለፍ ብሎ በዘመኑ ለቱርክ መንግስት ነግሮ ማናቸውንም ዕቃ መረጃቸውን እንዲቃጠል ማድረጋቸው ይነገራል። ከዚህ ሌላ የግብፃውያን ደባና ተንኮል በኢትዮጵያ በመሰማቱ ስለ ቦታውና ስለ ቀሩት መነኮሳት ጥበቃ ለአርመን ፓትርያርክ የአደራ ደብዳቤ ተጽፎላቸው ነበር ይባላል። እነሱም የተሰጣቸውን ዋቢ አድርጎ ለኢትዮጵያውያን መነኮሳት ጠባቂያቸው እኛ ነን በማለት ይህንን ቦታ ማለት የጌታ መስቀሉ የወጣበትን የእሌኒ ቤተ መቅደስ የተባለውን ስፍራ በይዞታነት እጅ አድርጎ እንደወሰዱት መቅረታቸውን የገዳሙ ታሪክ ይመሰክራል። ፍኖተ መስቀል 14ቱ ሕማማተ መስቀል። አመስግነው ዘምረው ወደ ደብረ ዘይት ወጡ፣ ጌተሰማኔ ወደሚባል ቦታ። 14ቱ ጸዋትወ መከራ የሚጀምረው በጌቴሰማኔ ነው። ጌት መጥመቂያ ወይም ሸሜን ዘይት ነው። የዘይት መጥመቂያ ማለት ነው። ንጉሥ ዳዊት ተራራውን በሙሉ ወይራ አስተክሎበት ነበር። ጌታም ጌቴሰማኒ ደርሶ ስምንቱን ደቀ መዛሙርት በዋሻው አስቀምጦ ሦስቱን ማለትም ጴጥሮስ፣ ዮሐንስን፣ ያዕቆብን ይዞ ፈቀቅ ብሎ የድንጋይ ውርወራ ርቀት ያህል እልፍ ብሎ ጸለየ። ሲመለስ ተኝተው አገኛቸው።
ትጉ ጸልዩ ብሎ ጥቂት እልፍ ብሎ ጸልዮ ቢመለስም ተኝቶ አገኛቸው። ሥጋ ደካማ ነው፣ መንፈስ ግን ትጉ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ሦስተኛም ቢመጣ ተኝቶ አገኛቸው። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። በዚያ ጊዜ የሚይዙት ቀረቡ። እጃቸውንም በጌታ በኢየሱስ ላይ ጭነው ያዙት። የሺህ አለቃውና ጭፍሮቹ ኢየሱስን ይዞ አሰሩት። አስቀድሞም ወደ ሐና ወሰዱት። ሐና መርምሮ እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። የካህናቱም አለቆች ከሽማግሌዎችና ከጻፎች ጋር ከተመካከሩ በኋላ ጌታ ኢየሱስን አስረው ወስደው ለጲላጦስ አሳልፈው ሰጡት። ጊዜው ማለዳ ነበር። ይህም ጌታ ኢየሱስ የተመላለሰበት መንገድ ከጌቴሴማኔ በእስጢፋኖስ በር ጀምሮ እስከ ጎልጎታ ያለው መንገድ ነው። ይህ መንገድ በዕብራይስጥ ሮሆቭ ሃዮሱሪና፣ በላቲን ሺያ ዶሎሮዛ፣ በአረብ ጠሪቅ እልዓለም ይባላል። በሁሉ ቋንቋ የመከራ፣ የስቃይ፣ የጭንቀት መንገድ ማለት ነው። እርዝመቱ 1 ኪሎ ሜትር ተኩል ይሆናል። 14 ምዕራፎች አሉት። እኒሁም ዘጠኙ ማለፊያቸው በውጭ ሲሆኑ አምስቱ በጎልጎታ ውስጥ ናቸው። 14ቱም ሁሉ ለየራሳቸው የራሳቸው ብዙ ታሪክ አላቸው። አንደኛው ምዕራፍ። ጲላጦስም በግሪክ ሊቶስጥራ፣ በዕብራይስጥ ገቦታ ወይም ገበጣ፣ በተራ የተነጠፈ ድንጋይ ከፍተኛ ቦታ በሚሉት ፍርድ ቤት ተቀምጦ ነበር። ይህ ቦታ ጥንት የካህናተ አይሁድ ፍርድ ቤት ነበር። ኋላ ትልቁ ሄሮድስ አዳራሽ ወይም ምስግ አሰርቶበት እንደነበር ይነገራል። እንጦንያም መሽጎበት ነበር። በሮማውያን መንግስት ፕሮቶሪየም ፍርድ ቤት ተብሏል። በእስላሞች ራድአት እልማዕረፍ፣ በቱርክ ጊዜ ሸሪዓ ይባል እንደነበር ይታወቃል። ዛሬም ኡሞሪያ ወይም ኡሞሪያ ኮሌጅ ተብሎ ትምህርት ቤት ተሰርቶበታል። ከዚህ ቦታ ጲላጦስ መርምሮ ከጨረሰ በኋላ እነሆ ይህ ሰው ብሎ እንዲሰቀል ለአይሁድ አሳልፎ ሰጥቷቸዋል። በዚህ ቦታ አጠገብ በ135 ዓመተ ምህረት እንድሪያኖስ ቄሳር ቀስት አሰርቶ ለጌታ ለኢየሱስ መታሰቢያ እነሆ ይህ ሰው ብሎ ሰይሞታል። የዮሐንስ ወንጌል ምዕራፍ 19 ቁጥር 5 ላይ። ጌታ ኢየሱስም ተፈርዶበት ሲሄድ የወረደበት ደረጃ 28 ነበር። እሌኒ ንግሥት በ327 ዓመተ ምህረት ኢየሩሳሌም በመጣች ጊዜ 28 ደረጃዎችን ሮማ ወስዳ በወርቅና በዕንቁ አስለብጣ ሳንታ እስካላ የሚባል ቤተ ክርስቲያን አሰርታ በክብር አስቀምጠዋለች። ቅዱስ ደረጃ ማለት ነው። ሁለተኛው ምዕራፍ። በዚህ ቦታ ሶስት እስር ቤት አለ። አንዱ ጥንት ነቢያት፣ ካህናት ታስረውበት የነበረ ነው። ዛሬ የጽዮን እህትማማቾች ገዳም ይባላል። ይህንን ገዳም አልፎይዝ እርትሶብንና ቤን እልዘስ የሚባሉ በጎ አድራጊ እንደ ኢትዮጵያውያን አቆጣጠር በ1868 ዓመተ ምህረት አሰርተውበታል። በዚህ ቦታ የጥንት የጉድጓድ ምንጭ ውሃ እንደነበረ ይነገራል። ምንጩም ኤዶማቅ የአቤልና የቃየል ውሃ ይባላል። እንጦንያ የምሽግ ውሃ አድርጎት ነበር። ጥጦስ አስባስያኖስም የአምስተኛ የጦር ሰፈር አድርጎታል። ብዙ ታሪክ ያላቸው የጥንት የመንገድ ሰሌዳዎች አሉበት። በመጀመሪያ ጌታ ከዚህ አስረውታል። ሁለተኛው የሽፍታ የወንበዴ እስር ቤት ነበረ። አይሁድ ይፈታልን ያሉት በርባንና በጌታ ግራና ቀኝ የተሰቀሉት ጥጦስና ዳክርስም የታሰሩት በዚህ ቦታ ነበር። ዛሬም የጌታ የኢየሱስ ሁለት እግሮች ገብቶበት የነበረውን የጉድጓድ ምልክትና እነ በርባንም የታስረውበት የነበረውን ቦታ ያሳያሉ። ይህ ቦታ ግሪክ ኦርቶዶክሶች እንደ ኢትዮጵያውያን አቆጣጠር በ1909 ዓመተ ምህረት ቤት አሰርተውበታል። ስሙንም ፕሪቶሪዮም ብለውታል። አሁን ገዳምና ቤተ ክርስቲያን አለበት። ሶስተኛው የጲላጦስ ጊዜያዊ ጣቢያ ነበር። በሶስተኛ ጥያቄ በፍርዱ መጨረሻ ጊዜ በዚህ ቦታ መሬት ለመሬት ጎትተው ገርፈውታል። አክሊለ ሾህ ደፍተውበታል። ፊቱንም በጥፊ እየመቱ ቀይ ግምጃ አልብሰውታል። የአይሁድ ንጉሥ ሰላም ላንተ ይሁን እያሉ በተሳልቆ ሰግደውለታል።
በዚህ ቦታ ፍራንሲስካኖች ሁለት ቤተ ክርስቲያን እንደ ኢትዮጵያውያን አቆጣጠር በ1903 ወይም በ1904 ዓመተ ምህረት አሰርቶበታል። አንዱን flagellation ብለው ሲጠሩት፣ ሁለተኛው condemnation ብለውታል። የግርፋትና የፍርድ ቤት ማለት ነው። ዛሬ ብዙ ተቀብረው የተገኙ የታሪክ ዕቃዎች ወይም ተማሪ ቤት፣ ቤተ መጻሕፍት፣ የመሬት ምርመራ አዋቂዎች፣ ታላላቅ ሰዎች ይገኙበታል። ሶስተኛው ምዕራፍ። በዚህ ቦታ ጌታ ኢየሱስ መስቀሉን ተሸክሞ እንደተንበረከከ ከበሩ ላይ ተስሎ ይታያል። ይህ ቦታ ከመስቀሉ ክብደት፣ ከልፋቱ፣ ከስቃዩ ጽናት የተነሳ መጀመሪያ የወደቀበት ቦታ ነው። ይህም ጥንት በእሌኒ ንግሥት ተሰርቶ ሲፈርስ ሲሰራ ይኖር ነበረ። ኋላም የሱልጣን መታሰቢያ የሚባል ትልቅ የውሃ ጉድጓድ ነበረበት። በ1948 ዓመተ ምህረት የፓሊን ካቶሊኮች ቦታውን ገዝተው አሁን ያለውን ቤተ ክርስቲያን አሰርተውበታል። ብዙ የተሰበሰቡ የሞዛይክ ሐውልቶች የጥንት ታሪክ ይገኝበታል። በስተግራ በኩል ያለው የአርመን ካቶሊክ ገዳም ያለበት ነው። አራተኛው ምዕራፍ። ከሶስተኛው ምዕራፍ ጥቂት ወረድ ብሎ ከአርመን ገዳም በስተግራ ካለው ማዕዘን ሲደርሱ በዚህ ቦታ እመቤታችን ድንግል ማርያም ወደ አደባባዩ እንዳትሄድ አይሁድ በጠባቂ አስከልክሏት ስታለቅስ፣ ስታዝን፣ ስትወድቅ፣ ስትነሳ የዋለችበት ቦታና ከልጇ ጋር የተያየችበት ነው ይባላል። ጌታ ኢየሱስ ከተፈረደበት በኋላ ከመስቀሉ ክብደት ከስቃዩ ጽናት የተነሳ በላብ ተጠምቆ በደም ተነክሮ ሲመጣ ባየችው ጊዜ በጭንቀት ተውጣ መላ አካሉ አርዷል። ይህም ጥንት በእሌኒ ንግሥት ተሰርቶ ከዚያ ወዲህ ሲፈርስ ሲሰራ ኖሯል። የአርመን ካቶሊኮች በ1858 ዓመተ ምህረት ቦታውን ገዝተው አሁን ያለውን ቤተ ክርስቲያን አሰርቶ ስፓም ቬርጂኒያ Our Lady of the Spasm የድንግል ስቃይ ብለው ሰይመውታል። እመቤታችን ድንግል ማርያም የቆመችበት ምልክት ከወለሉ ሁለት ሰንደል ጫማዎች እንደተሳሉም ይታያሉ። ብዙ የተሰበሰቡ ታሪክም ይገኝበታል። አምስተኛው ምዕራፍ። ይህ ቦታ በፍራንሲስካኖች እጅ ነው። በዚህ ቦታ በስምዖን ቀሬና ስም የተሰራ ቤተ ክርስቲያን ይገኝበታል። ስምዖንም ከእርሻ ከበረሃ ሲመጣ ይዘው አስገድዶ መስቀሉን ያሸከሙት እዚህ ነው። ቀሬናም የሚባለው አገር በዛሬው ሊቢያ የሚባለው ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ። በዚህም ቤተ ክርስቲያን በቀኝ በኩል ጌታ ኢየሱስ መስቀሉን ተሸክሞ ሲያልፍ ደክሞት የተደገፈው የጉድጓድ ድንጋይ አለ። የባለጸጋው የነዌ ቤት የነበረው ከአምስተኛ ምዕራፍ ተያይዞና ገጥሞ ያለው ቤት ነው ይባላል። በቱርክ መንግስት ጊዜ የጦር ሰራዊት ሆስፒታል እንደነበር ይተረካል። ኋላ ግን የእንግዳ ማረፊያ ሆኖ ነበር። አሁን የሕዝብ መኖሪያ ቤት ነው። ስድስተኛው ምዕራፍ። ይህ ቦታ በግሪክ ካቶሊክ መለካውያን እጅ ነው። በቅድስት ቬሮኒካ ወይም ሰራፕታ ስም ቤተ ክርስቲያን ሰርቶበታል። ይችም ሴት አብሮቅላ ወይም የጲላጦስ ሚስት እንደሆነችም ይታመናል። ደርታና መካራ የሚባሉ ተናግሮ የማያውቁ ሁለት ልጆች ነበራቸው። ንጹሕ ደም ለሚያፈስ ለዚያ ለባልሽ ላኪበት ወዮለት ብለዋት፣ እርሷም ሕልም አይታ በዚህች ሌሊት በሕልሜ በእርሱ ምክንያት ብዙ ስቃይ ሳይ አድሬያለሁና በዚህ ንጹሕ ሰው ክፉ እንዳትሰራ ተጠንቀቅ ብላ ልካበታለች። ጥቂት ቆይቶ ብትጠይቅ ይሙት በቃ ተፈረደበት አሏት። የሚገርፉትና የሚገድሉት ከሆነ እኔም ከቤተሰቦቼ ጋር እርሱ የሚቀበለውን መከራ ሁሉ እቀበላለሁ ብላ ሁለተኛ ጽፋ ላከች። ጌታ ኢየሱስም ይህን ሰምቶ ደብዳቤውን ለውጦ ሐሳብሽን በሙሉ ተቀብዬልሻለሁ፣ አንቺን ከ36ቱ ቅዱሳን አንስት ጲላጦስንም ከሰማዕታት እቆጥረዋለሁ ብሎ ደብዳቤውን መልሶ በቸርነቱ ልኮላታል። ሶስተኛ እንደምን አደረጉት ብላ ብትጠይቅ ሊሰቅሉት መስቀል አሸክሞ አመጡት አሏት። ቤተሰቦቿን ይዛ ብትወጣ ከደጃፏ ደርሶ አገኘችው። በላብ ተጠምቆ በደም ተሸፍኖ ብታየው በያዘችው መሐረም ፊቱን ጠረገችው። በቸርነቱ መልኩ ተስሎ ተመልሶላታል። ከዚያ ቀን ጀምሮ ቬሮኒካ ተብላለች። ቬሮ ኢንከን ማለት ነው። በላቲን ቋንቋ የእውነት መልክ፣ የእውነት ስዕል ማለት ነው። እርሷም ሀብቷን ቤቷን ለስድስተኛው ምዕራፍ መታሰቢያ ሰጥታ በዚሁ ቦታ እግዚአብሔርን እያገለገለች በሞት ተለይታለች። በዲድስቅልያ ታሪክም የሚገኝ ነው ይህ ታሪክ ማለት ነው። ሰባተኛ ምዕራፍ። ይህ ቦታ በላቲን ፓርታ ጀዱሲያን ይባላል። የፍርድ በር ማለት ነው። በሮም የከተማ መጨረሻ ነበረ። በዚህም ቦታ ጌታ ኢየሱስ ከመንገዱ ርቀት፣ ከመስቀሉ ክብደት፣ ከመከራው ጽናት የተነሳ ለሁለተኛ ጊዜ የወደቀበት ነው ተብሎ በአፈ ታሪክ ይነገራል። በአጠገቡ የጀርመን ፕሮቴስታንቶች የዮሐንስ መጥምቅ ቤተ ክርስቲያን ሰርቶበታል። ቀድሞ የጀርመኖች የእንግዳ ማረፊያ የነበረው ነው። አሁን የክርስቲያኖች መኖሪያ ሆኗል። ይህ ቦታ በዚያ ጊዜ መጨረሻ በር ስለነበረ በደማስቆ በር ወደ አህሊልና ወደ ደብረ ጽዮን የሚተላለፈው ሕዝብ እንዲያነበው የጌታ ኢየሱስ የፍርድ ደብዳቤ ከበሩ ላይ ተሰቅሎ ነበር ይባላል። የበሩም ስም እስካሁን ድረስ የፍርድ በር ወይም The Judgment Gate ተብሎ ይጠራል። ስምንተኛው ምዕራፍ። ይህ ቦታ የኢትዮጵያ ቦታ ነው። በኢትዮጵያውያን እጅ ነው። በዚህ ቦታ በኢየሩሳሌም ያሉ ሕዝቦች፣ ሽማግሌዎች፣ ሴቱ ልጆች ተሰብስበው እንደ ሀገራቸው ልማድ እያለቀሱ ዋይ ዋይ እያሉ ሙሾ እያወጡ ተከትለውታል። ጌታ ኢየሱስም መስቀሉን እንደተሸከመ ዘወር ብሎ እንዲህ አላቸው፣ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ፣ ነገር ግን መካኖችና ያልወለዱ ማኅፀኖች፣ ያላጠቡ ጡቶች ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣል። በዚያ ጊዜ ተራሮች እንዲወድቁባችሁ፣ ኮረብቶችም እንዲሸፍኗችሁ ይመኛሉ። ለራሳችሁና ለልጆቻችሁ አልቅሱ ብሎ የተናገረው በዚህ ቦታ ነው። ዘጠነኛው ምዕራፍ። ይህ ዘጠነኛ ምዕራፍ የኢትዮጵያ ገዳም የዴር ሱልጣን ትልቁ በር ነው። ኮፕቶች ያለ አግባብ ስለያዙብን ጉዳዩ በክርክር ላይ ይገኛል። ይህ ቦታ ጌታ ኢየሱስ ለሶስተኛ ጊዜ ከመንገዱ ርቀት፣ ከመስቀሉ ክብደት፣ ከስቃዩ ብዛት የተነሳ የወደቀበት ነው። ዘጠነኛውን ምዕራፍ የሚያመለክት ትልቅ የድንጋይ ሐውልት አለ። ይኸውም የመጀመሪያ የጎልጎታ ምስራቃዊ በር ነበረ። ለረዥም ዘመናት ተዘግቶ ቆይቷል። አሁን በ2000 ዘመን የጌታ ልደት በዓል ግን ለመክፈት የእስራኤል መንግስት ሐሳብ አቅርቧል። በውስጥ በኩል ጌታ ኢየሱስ የገባበት በር እየተባለ ቱሪስቶች ዛሬም ይጎበኙታል። 10ኛው ምዕራፍ። ትርጓሜው የራስ ቅል ወደሚሉት ጎልጎታ በደረሱ ጊዜ ሰቀሉት። የማቴዎስ ወንጌል ምዕራፍ 27 ቁጥር 23። በተለይ ቦታው በአረማይክ ጎልጎሌት፣ በግሪክ ቀራኒዮ፣ በላቲን ካልቫሪዮ ተብሏል። በሦስቱም ቋንቋ በሁሉም የራስ ቅል ማለት ነው። ምክንያቱም የአዳም ራስ ስለተቀበረበት ነው። እሌኒ ንግሥት በ325 ዓመተ ምህረት ቤተ ክርስቲያኑን ካሰራችሁ በኋላ በግሪክ አናስታሲስ፣ በአረብ አልቅያማ ተብሏል። በሁለቱም ቋንቋ ትንሣኤ ማለት ነው። ክርስቶስ ስለተነሳበት መስቀላውያን ካሰሩት ወዲህ በእንግሊዘኛ Holy Sepulchre፣ The Church of Holy Sepulchre ተብሏል። ቅዱስ መቃብር ማለት ነው። ይህንን ቦታ ክርስቲያን ጎልጎታ መጀመሪያ እንድሪያኖስ ቄሳር የሮም ንጉሥ በ135 ዓመተ ምህረት በመጠኑ አሰርቶት ነበረ። እሌኒ ንግሥት በ326 ዓመተ ምህረት አሁን ካለው የበለጠ አድርጋ አሰርተዋለች። ፋርሶች በ614 ዓመተ ምህረት እንደገና አፍርሰውታል። እንደገና መስቀላውያን በ1099 ዓመተ ምህረት ድል አድርጎ በገቡ ጊዜ አሰርተውታል። አሁን ያለው እየፈረሰ እየተጠገነ እነርሱ ያሰሩት ነው። በኢትዮጵያ ገዳም በትልቁ በር ትክክል በውስጥ በኩል ሲገቡ የተዘጋ በር ይገኛል። 10ኛው ምዕራፍ ከበሩ አጠገብ ነው። ከዚህ ቦታ ሲደርሱ ጭፍሮች ልብሱን ገፈው ተካፍለውታል። ሰፍ የሌላት ስረወጥ ቀሚሱን ሰብአ ሰገል የገበሩለት ሲያድግ የምታድግ ነበረች። እንቁረጠው፣ ዕጣ እንጣጣልና ለደረሰው ይድረሰው ብለው ዕጣ ተጣጥለውበታል። ይቺ ቀሚስ ተአምራት እየሰራች ስላስቸገረቻቸው አይሁድ ከመስቀሉ ጋር ቀብረዋት ነበረ። እሌኒ ንግሥት በ326 ዓመተ ምህረት መስቀሉን ባወጣች ጊዜ አብራ አግኝታት በወርቅና በመስታወት ሳጥን አድርጋ በጀርመን አገር በትሪያል ቤተ ክርስቲያን በክብር አስቀምጧለች ይባላል። ወይንንና ሐሞትም ያጠጡት በዚሁ በ10ኛው ምዕራፍ ነው። 11ኛው ምዕራፍ። ከ10ኛው ምዕራፍ ጥቂት አለፍ ብሎ በመስታወት የተሸፈነ የሐውልት ጉርድ ድንጋይ አለ። በዚህ መስቀሉን በመስታወት ከተሸፈነው ድንጋይ ላይ አድርገው ጌታ ኢየሱስን ከመስቀሉ ጋር በምስማር ቸንክረውታል። እንዴት እንደተቸነከረ የሚያሳይ ከስዕለ ስቅለቱ አጠገብ በካቶሊኮች መሰዊያ ላይ በግድግዳው ተስሎ ይገኛል። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ፣ እነሱም አዩኝ ተመለከቱኝ ተብሎ በነቢዩ በቅዱስ ዳዊት እንደተጻፈ። 12ኛው ምዕራፍ ቀራንዮ ካልቫሪ፣ ትርጓሜው የራስ ቅል ወደሚሉት ጎልጎታ በደረሱ ጊዜ ሰቀሉት። ይህ ቦታ ጥንት የአዳም መቃብር ነው። ከአዳም መቃብር ላይ ትልቅ ዛፍ በቅሎ ነበረ። ከመካከሉ ቆርጠው እንደ ሙቆጫ ፈልፍለው የጌታ ኢየሱስን እግረ መስቀል አሹሎ ከተፈለፈለው ውስጥ አግብቶ በብረት ጠርቅሞ ጌታ ኢየሱስን ሰቅለውታል። በምድር መካከል መድኃኒትን አደረገ በተባለው ትንቢትና እርሱ ራሱም ከመሬት ከፍ ባልኩ ጊዜ ሁሉን ወደ እኔ በምሕረት ስበዋለሁ ባለው መሰረት ከሰማይ ዝቅ ከመሬት ከፍ ብሎ ተሰቀለ። በዚህ ጊዜ ጌታ ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ አይቶ እናቱን ቅድስት ድንግል ማርያምን እነሆ ልጅሽ አላት። በዚች ሁሉን በፈጸመበት በመጨረሻይቱ ሰዓት እነሆ ልጅሽ ብሎ በዮሐንስ አንጻር እኛን የአዳምን ልጆች ሁሉ እናቱ ቅድስት ድንግል ማርያም እናት እንድትሆነን ለእመቤታችን አደራ ሰጠን። ከዚህ በኋላም ደቀ መዝሙሩን እናትህ እነኋት አለው። እኛንም እናታችሁ እነኋት ብሎ ሰጥቶናልና። በሰቀሉትም ጊዜ በምድር ሁሉ ላይ ጨለማ ሆነ። የቤተ መቅደስ መጋረጃ ከሁለት ተቀደደ፣ ምድርም ተናወጠች፣ ድንጋዮች ተሰነጠቁ፣ መቃብሮች ተከፈቱ፣ ብዙ ሙታን ተነሱ። ወደ ቅድስት አገር ገብተው ለብዙ ሰዎች ታዩ። በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ለምን ተውኸኝ ማለት ነው። ወዲያው ከእነሱ አንዱ ሮጦ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃውም አድርጎ አጠጣው። ቀምሶም እምቢ አለ። የማቴዎስ ወንጌል ምዕራፍ 27 ቁጥር 48 ላይ። ጌታ ኢየሱስ በተሰቀለበት ቦታ ሁለት ቤተ መቅደሶች አሉ። አንዱ የግሪክ አንዱ የካቶሊክ ነው። ከግሪኩ ቤተ መቅደስ ውስጥ የጌታ የኢየሱስ ስዕለ ስቅለት ፊት ለፊት በቀኙ የእመቤታችን የማርያም በግራው የዮሐንስ ስዕል ይገኛል። ጌታ ኢየሱስ በተሰቀለበት በእግሩ ትይዩ ክብ ጉድጓድ አለ። ጉድጓዱ እስከ አዳም መቃብር ይደርሳል። የጌታ የኢየሱስ እግረ መስቀል የቆመበት ነው። መስቀሉም የተተከለው ከአዳም መቃብር ላይ ስለሆነ ከጌታ ከኢየሱስ አካል የወጣው ደም በአዳም ራስ ላይ ፈሷል። ይኸውም በስዕለ ስቅለቱ ሁሉ ተስሎ ይታያል። በካቶሊኮች ቤተ መቅደስ በኩል በእመቤታችን ሐውልት ውስጥ ጌታ ኢየሱስ ተደግፎት ነበር ተብሎ የሚታመንበት የሐውልት ጉርድ አለ። በግድግዳው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እጆቹንና እግሮቹን እንደተቸነከሩ በ11ኛው ምዕራፍ የተደረገው በሙሉ ተስሎ ይታያል። ከእርሱ ቀጥሎ እመቤታችን ማርያም፣ ማርያም መግደላዊት፣ የቀሎጳይቱ ማርያም፣ ከእርሱ ቀጥሎ አብርሃም ልጁ ይስሐቅን ሲሰዋው እንደነበር የሚያሳይ ስዕል ተስሏል። በ4ኛው መቶ ዓመተ ምህረት የፖርቱጋል ንግሥት እመቤታችን ቅድስት ድንግል ማርያም ከተሰቀለው ከልጇ አጠገብ ቁማ ስታለቅስና ስቃይ ስትቀበል ለዋለችበት ወረታ እንዲሆናት ብላ የወርቅ ዘውድ አድርጋ የወርቅ መስቀል አስይዛ ያቆመችው ምስል ስለ እመቤታችን ያቆመችው ምስልም ይገኛል። በእመቤታችን ምስል አጠገብ በ1099 ዓመተ ምህረት የመስቀላውያን ጦርነት ጠላትን ድል አድርጎ መጀመሪያ ኢየሩሳሌም የገባው የጎድፍሮ ሞንቢን ሰይፍ ይገኝበታል። 13ኛው ምዕራፍ።
በጎልጎታ ዋና በር ፊት ለፊት ከወለሉ ላይ በአራት ማዕዘን የተቀረጸ ድንጋይ ይገኛል። ይህ ድንጋይ ጌታ ኢየሱስ የተገነዘበት ነው። ዮሴፍና ኒቆዲሞስ ከመስቀል አውርዶ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያሉ የገነዙበት በዚህ ቦታ ነው። ፊት ለፊት በግድግዳው ላይ ጌታ ኢየሱስን ከመልዕልተ መስቀል ላይ አውርደው እንዴት እንደገነዙትና ወደ መቃብር እንደወሰዱት የሚያሳይ ስዕል ተስሎ ይታያል። የጌታ ኢየሱስ ደቀ መዝሙር የነበረው የአርማትያሱ ዮሴፍ አይሁድን ስለፈራ የጌታ ኢየሱስን ሥጋ በስውር ለመውሰድ ጲላጦስን ለመነ። ጲላጦስም ፈቀደለት። የጌታ ኢየሱስን ሥጋ ወስዶ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስም 100 ንጥር የከርቤና የእሬት ቅልቅል ሽቶ ይዞ መጣ። የኢየሱስንም ሥጋ እንደ አይሁድ ልማድ አገናዘዝ ከሽቶ ጋር በተልባ እግር ልብስ ከፈኑት። ጌታ ኢየሱስም የተገነዘበትም ድንጋይ በዕብራይስጥ አቤን ሺያህ ይሉታል። የሽቶ መቀበያ ድንጋይ ማለት ነው። በዚህ ቦታ ሌሊትና ቀን ያለማቋረጥ ከጥንት ጀምሮ የሚያበሩ 8 ቀንዲሎች ይገኛሉ። 14ኛው ምዕራፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተጻፈው ሁሉንም መከራ ከተቀበለ በኋላ የተቀበረው በ14ኛው ምዕራፍ በጎልጎታ ነው። 14ኛው ምዕራፍ የሚገኘው በቅዋመ ማርያም በስተቀኝ በኩል ራመድ ብሎ መቃብሩ ወዳለበት ቤተ መቅደስ ውስጥ ጎንበስ ብሎ በትንሿ በር እንደገቡ ነው። ጌታ ኢየሱስ በተሰቀለበት ቦታ አትክልት ነበር። በአትክልትም ውስጥ ማንም ገና ያልተቀበረበት አዲስ መቃብር ነበረ። ይኸውም ዮሴፍ ለራሱ ያዘጋጀው መቃብር ነበር ይባላል። ስለዚህ ጌታ ኢየሱስን በዚያ ቀበሩት። በመቃብሩ ደጃፍ ትልቅ ድንጋይ ገጥሞ ሄዱ። በማግስቱም አይሁድ ከጠባቂዎች ጋር ሄዶ ድንጋዩን አትሞ መቃብሩን አስጠብቋል። ማርያም መግደላዊትና ሁለተኛይቱ ማርያም በመቃብሩ አንጻር ተቀምጦ ነበረ። ጌታ ኢየሱስን በተቀበረበት ጎልጎታ ሮማውያን ከጌታ ልደት በፊት በ120 ዓመተ ምህረት ለጁፒተርና ቬኑስ ክብር ብዙ አትክልት አስተክሎ የበዓላቸውና የፍቅራቸው መደሰቻና ማክበሪያ አድርገውት ነበር ይባላል። ጌታ ኢየሱስ መቃብር ከጌታ ኢየሱስ መቃብር መጀመሪያ ከበሩ እንደገቡ እንደ ሐውልት ያለ በመስታወት የተገጠመ የድንጋይ ስባሪ ይገኛል። መልአኩ ከመቃብሩ አፍ አንከባሎ ተቀምጦበት የነበረ ድንጋይ ነው። ይህም የመልአኩ ቤተ መቅደስ ይባላል። ሁለተኛው በር ከገቡ በኋላ በጥሩ እብነ በረድ የተሰራ ነው። በአራት ማዕዘን የተቀረጸ እንደ መደብ ሆኖ የተሰራ ይገኛል። ይኸውም የጌታ መቃብር ነው። ከዚህ የተቀበረበት ምክንያት ዮሴፍ ለራሱ ያዘጋጀው መቃብር በመገኘቱ ነው እንጂ የአይሁድ የቀብር ልማድ የ12 ነገደ እስራኤል መቃብር በየቦታቸው በየነገዳቸው ነው። ጌታን ከእናቱ ቦታ ወስደው እንዳይቀብሩት ስለመሸባቸው የአይሁድ ሰንበት በመግባቱ በዚሁ ቀበሩት። የምዕራፎቹ ታሪክ በዚህ ያበቃል። ኢየሩሳሌም ክፍል 4 መጻጉዕ በቤተ ሳይዳ። አልጋህን ተሸክመ ሂድ። በኢየሩሳሌም በበጎች በር ወይም እስጢፋኖስ በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል መጠመቂያ ነበረች። በኢየሩሳሌም በበጎች በር ወይም እስጢፋኖስ በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል መጠመቂያ ነበረች። በጥንቱ 5 መመላለሻ ነበሯት። በዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችና ሰውነታቸውን የሰለለ ብዙ ሕዝብ ይተኙ እንደነበረ ይነገራል። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ የውሃውን መናወጥ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጦ ነበር። ከውሃው መናወጥ በኋላ መጀመሪያ የገባ ካለበት ደዌ ይፈወስ ነበረ። ከዚያም ከ38 ዓመት ጀምሮ የአልጋ ቁራኛ የነበረ መጻጉዕ የተባለ አንድ ሰው ነበረ። ጌታችን ኢየሱስ ክርስቶስን ይህን ሰው ተኝቶ ባየው ጊዜ ብዙ ዘመን እንደሆነው አውቆ ልትድን ትወዳለህን? አለው። ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋን ተሸክመ ሂድ አለው። ወዲያው ሰውየውም ዳነ፣ አልጋውንም ተሸክሞ ሄደ። በዮሐንስ ወንጌል እንደተገለጸው የጉድጓዱ ኩሬ አምስት መግቢያና መመላለሻ እንደነበረ ተገልጿል። ከነዚህ አንዱ ኩሬ ለመስዋዕት ወደ ቤተ መቅደስ የሚመጡ በጎች ይታጠቡበት የነበረ ነው። ውሃው የጥንት ቤት ፍርስራሽ በሞላበት ደረጃ ወርዶ ይገኛል። መውረጃው ገደልና ጠባብ በመሆኑ ጥንቃቄ ይጠይቃል። ውሃው ለበረከት ያህል ሰውነት ከማስነካት በስተቀር አይጠጣም። የጉድጓዱ ቅርጽ አራት ማዕዘን ያለው ሲሆን 300 ጫማ ቁመት፣ ከ200 ጫማ ርዝመት፣ 25 ጫማ ጥልቀት አለው። የመጠመቂያው ጉድጓድ ለብዙ መቶ ዓመታት የድንጋይ ፍርስራሽ ክምር ተደርቦበት ደብቆት ይኖር ነበረ። White Fathers በተባሉ መነኮሳት ሊገኝ ችሏል። እዚህ ቦታ ላይ በ5ኛው ክፍለ ዘመን በቤዛንታይን የታነጸ ቤተ መቅደስ ነበር። ፋርሳውያን በ614 ዓ.ም. አፈራርሰውታል። በፍርስራሹ ላይ መስቀላውያን ቤተ መቅደስ አንጸውበት ነበር። የዚያ ጥንታዊ ቤተ መቅደስ ፍርስራሹና መግቢያው በሩ በኩሬው በፍርስራሹ ላይ መስቀላውያን ቤተ መቅደስ አንጸውበት ነበር ይባላል። የዚያ ጥንታዊ ቤተ መቅደስ ፍርስራሹና መግቢያ በሩ በኩሬው በላይ ይታያል። የቅድስት ሐና ቤተ ክርስቲያን በዚህ ግቢ ውስጥም ይገኛል። መስቀላውያን ወይም Crusaders ኢየሩሳሌምን ለቀው ሲወጡ በጠቅላላ 30 አብያተ ክርስቲያናት ገንብቶ ነበረ። ሳይደመሰሱ የቆዩ በምሳሌነት ከሚታዩ አስደናቂ ስራዎቻቸው መካከል ይህ አንደኛው የሐና ቤተ ክርስቲያን ነው። እንደ ኢትዮጵያውያን አቆጣጠር በ1100 ዓመተ ምህረት የታነጸው ቤተ ክርስቲያን የማርያም ወላጆቿ የሐናና የኢያቄም መኖሪያ ቤታቸው ላይ ነው። በ1856 ዓመተ ምህረት መስቀላውያን ተሸንፎ ሲወጡ ሳላዲን ቤተ ክርስቲያኑን የእስላም ቴዎሎጂ ትምህርት ቤት አድርገውት ነበር ይባላል። ኋላ ዘመን በከርሜን ጦርነት ናፖሊዮን ሶስተኛ ለሱልጣን አብዱል መጂድ እርዳታ ስላደረገለት መታሰቢያ አድርጎ ሰጥቶታል። አሁንም ቤተ ክርስቲያኑ White Father የተባሉ መነኮሳት ይዘውት ይገኛሉ። ጌቴ ሴማኒም። መጀመሪያ የሕማማቱን ቦታ ለማየት ወደ ጌቴሴማኒ መሄድ ያስፈልጋል። ይህ ቦታ ከኢየሩሳሌም አሮጌው ከተማ በስተ ምስራቅ በኩል ወደ አልዓዛር ወይም ወደ ኢያሪኮ በሚወስደው ጥንታዊ ጎዳና በመጓዝ መድረስ ይቻላል። ወይም በአሮጌው ከተማ ውስጥ ሄዶ በቀድሞ ዘመን የበጎች በር ዛሬ የእስጢፋኖስ በር እየተባለ በሚጠራው በር ወጥቶ ቁልቁል በመውረድ አጸደ ሐምልና ጌቴሴማኒ፣ ፈለገ ዮሳፍጥ፣ ፈለገ ቄድሮን ያገኛሉ። ቅዱስ እስጢፋኖስ መጀመሪያ በመድረሻው ላይ በስተቀኝ የተወገረበት ቦታ ይገኛል። ወደ መቅደሱ ሳይገቡ በደጁ አጠገብ ወደ ቀኝ ሲል አለት አለ። አለቱንም በውል ለተመለከተው በላዩ ላይ ሰው የተወቀረበት የሚመስል ደረጃ ይታያል። ይህ በዘመነ ኦሪት ወደ ቤተ መቅደስ መግቢያና መውጫ ነበርና አይሁድ እስጢፋኖስን በቤተ መቅደስ አደባባይ ይሙት በቃ ብለው ፈርደው በዚያው እየጎተቱ ከቤተ መቅደስ ወደ ውጭ አውርደው ከደረጃው ግርጌ ወስደው በድንጋይ ቀጥቅጠው የገደሉበት ነው ይባላል። በዚያው ላይ ያለው ቤተ ክርስቲያን የግሪክ ኦርቶዶክስ ያሳነጹት ነው። ላቲኖች ግን የእስጢፋኖስ መቃብር ከከተማ ውጪ በስተ ሰሜን በኩል በደማስቆ በር ወጥቶ ይገኛል ይላሉ። በስሙም ገዳም ሰርተውበታል። የቅዱስ እስጢፋኖስ መቃብር የተባለው ስፍራ ጌቴሴማኒ አቅራቢያ በፊት ለፊት ዋናው መንገድ ዳርቻ ይገኛል። ቅዱስ እስጢፋኖስ ከሰባቱ ዲያቆናት አንዱ ከመሆኑም በላይ ሊቀ ዲያቆናት ተብሎ የሚጠራበት የሹመት ማዕረግ ነበረው። ቅዱስ እስጢፋኖስም በዘመኑ የተማረ አዋቂ፣ ጸጋና ኃይል ከእግዚአብሔር የተሰጠው ሰማዕት ነበረ። የተነገረው ትንቢት የተቆጠረውን ሱባኤ እየጠቀሰ የማስተማርም ኃይል ነበረው። በእመቤታችን መቃብር ላይ የሚገኘው ቤተ መቅደስ። ይህ ቤተ መቅደስ መጀመሪያ በ379 ዓመተ ምህረት በቤዛንታይን ገንብተውት በነበረው ፍራሽ ላይ ፍራሽ ላይ Crusaders በ12ኛው ክፍለ ዘመን ያሳነጹት ነው። ቦታው እመቤታችን ቅድስት ድንግል ማርያም የተቀበረችበትንና ያረገችበትን ያመለክታል። በ1757 ዓመተ ምህረት በፍራንሲስካኖች ወደ ግሪኮችና አርመኖች እጅ ተዘዋውሯል። ጌቴሰማኒ እስጢፋኖስ ከሞተበት ቦታ እልፍ ብሎ ይገኛል። ከድልድዩ በታች ወደ ቀኝ ያለው ፈለገ ቄድሮን፣ ከድልድዩ በታች ወደ ግራ ያለው ፈለገ ዮሳፍጥ ይባላል። የእመቤታችን መቃብር ያለው በፈለገ ዮሳፍጥ ስር ነው። ከድልድዩ መካከል ሲደርሱ በሩ ይገኛል። 15 ደረጃ ወርዶ ከደጁ አደባባይ ይደረሳል። ዋናውን በር ገብቶ 48 ደረጃ ቁልቁል በዝግታ ወርዶ ከመቅደሱ መሃል ይደረሳል። ወደ ምስራቅ በኩል ሲታይ የመቃብሯ መቅደስ ይገኛል። ቦታው ይጨልማልና መብራት ያስፈልገዋል። ተመላልሶ ካላዩት ቦታውን በአንድ ጊዜ አይቶ ለመረዳት በጣም ያስቸግራል። በስተቀኝ በመቅደሱ መሃል ባለው ዋሻ ውስጥ ዝቅ ብሎ ገብቶ የማርያም የመቃብሯ ቦታ ይገኛል። ያንን ተሳልሞ ሲመለሱ ወደ ምዕራቡ ውሃ ያለበት መቅደስ ይታያል። ውሃው ግን ምንጭ አይደለም። የክረምት ውሃ ከመቅደሱ ጠፈጠፍ እየወረደ እየተጠራቀመ ነው። ቀድሞ የኢትዮጵያውያን መቅደስ ነበር ይባላል። ዛሬ ግን ግብፃውያን ኮፕቲኮች ይዘውታል። በተቀረው መቅደሱ በአራት ይከፈላል። መጀመሪያ በደረጃው ቁልቁል ሲወርዱ ከምስራቁ ወደ ቀኝ ያለው የሐናና የኢያቄም መቅደስ ይገኛል። ሁለተኛው በስተግራ ወደ ምዕራብ ሲል የቅዱስ ዮሴፍ መቅደስ ነው። ዛሬ የመቅደሱ ዋኖቹ ግሪክና አርመን ኦርቶዶክሶች ናቸው። ይህ ቦታ የኢያቄምና የሐና ርስት ነበር። መቃብራቸውን በዚያ ውስጥ ነው ተብሎ ይታመናል። እመቤታችን ቅድስት ድንግል ማርያም የተቀበረችበት በዚያው በወላጆቿ ርስትና መቃብር ነው። ርስትነቱ ለመቃብር ብቻ ሳይሆን የአትክልት ርስታቸው እንደነበረም ይነገራል። ጌታም የእናቱ ርስት በመሆኑ ከሐዋርያቱ ጋር በቀንም በሌሊትም አዘውትሮ ሲመላለስበት ነበረ። ከዚህ መቅደስ ደረጃውን ወጥቶ በደጁ ሲቆሙ ወደ ግራ በኩል አንድ ትልቅ ደባቃ ዋሻ ይገኛል። ወደዚያው ሄዶ 9 ደረጃ ቁልቁል ወርዶ ሰፊ ዋሻ ይታያል። ጌታችን ከሐዋርያት ጋር አዘውትሮ ሲመላለስበት የነበረ ሲሆን ይሁዳ ባወቀበትና በለመደበት ጌታን የሚይዝበትን ወታደሮች መርቶ ወደዚያ በሌሊት ያመጣበት ዋሻ ነው። ጌታ 11ዱን ሐዋርያት ይዞ ወደዚህ ዋሻ ወጣ። 8ቱን በዋሻ ውስጥ ትቶ 3ቱን ጴጥሮስ፣ ዮሐንስንና ያዕቆብን ይዞ ከዋሻው በቀኝ በኩል ወዳለው ወደ አትክልት ቦታ ገባ በማለት ያስረዳል። አጸደ ሐምል የጌቴሰማኒ ቤተ ክርስቲያን The Church of All Nations። ከዚህ ቀደም ለሦስቱ ደቀ መዛሙርት ለጴጥሮስ፣ ለዮሐንስንና ለያዕቆብ በደብረ ታቦር ጌትነቱን ብርሃነ መለኮቱን እንደገለጸላቸው ሁሉ በዚህ ቦታም በአጸደ ሐምል የሕማማቱንና የሞቱን ምስጢር የሚፈጽምበት ጊዜ እንደደረሰ የገለጸላቸው ስፍራ ነው። በማግስቱ አርብ የሚቀበለው ስቃይና ሞት እየታየው እያዘነ እየተከዘ ወደ አብ መጸለዩን አስታወቃቸው። ደቀ መዛሙርቱም ከእሱ ጋር በጸሎት እንዲተጉ እንዲህ ብሎ ነገራቸው። ነፍሴ እስከ ሞት አዘነች፣ ከዚህ ሁላችሁ ከእኔ ጋር በጸሎት ትጉ አላቸው። ይህንንም ተናግሮ ከእነሱ ራቅ ብሎ ጸሎት ጀመረ። ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ሥጋውያን ነበሩና በእንቅልፍ ተውጦ አገኛቸው። እንደገና አንድም ከእነሱ የሕማማቱ ተካፋይ የሐዘኑ አጽናኝ የሚሆን አልተገኘም። ጴጥሮስም የሥጋ ደካማነቱን ሳይረዳ ሌሎች ቢክዱ እኔ እስከ ሞት አልክድህም ብሎ ነበርና እንኳንስ እስከ ሞት ልትከተለኝ አንድ ሰዓት እንኳ ተግተህ መጸለይ አልሆነልህም። የሥጋን ደካማነት እወቀው፣ ተረዳው፣ በጸሎትም ትጋ ብሎት ሁለተኛ ወደ ጸሎቱ ተመለሰ። እንደገናም ወደ ደቀ መዛሙርቱ ሲመለስ እንደ ፊተኛው ተኝቶ አገኛቸው። ሦስተኛም ጊዜ ወደ ጸሎቱ ተመለሰ። ከዚህ በኋላ ከምድራውያን የሚረዳው አንድም አልተገኘምና ከሰማይ የሚያጽናናው መልአክ መጣለት። ይህ ሁሉ ነገር የሆነበት በዚህ በአትክልቱ ቦታ ላይ ነው። የአትክልቱ ቦታ ግን ቀድሞ እንደነበረ ትተውታል። ብዙ ዘመናት የሆናቸው ያረጁ 8 የወይራ ዛፎች ይታዩበታል።
የአትክልት መርማሪዎች ወይራ እስከ 7000 ዘመን ይኖራል ብለው ይናገራሉ። ምናልባትም እነዚህ አርጅቶ የሚታዩት ወይራዎች ጌታ በጸሎተ ሐሙስ የጸለየባቸው አትክልቶች ሳይሆኑ አይቀሩም እያሉ የሚመራመሩ ሊቃውንት አሉ። ጌታ ከዚህ ከአትክልቱ ቦታ ደቀ መዛሙርቱን ይዞ ስምንቱን ሐዋርያት ወደ ተወበት ዋሻ ገብቶ ጥቂት እንደቆየ ተነሱ እንሂድ፣ አሳልፎ የሚሰጠኝ መጣ ያላቸው እዚህ ቦታ ነው። የቀድሞ ቤተ ክርስቲያን በ379 ዓ.ም. በቤዛንታይን ዘመን ታንጾ የነበረው በ614 በፋርሳውያን ተደምስሶ ጠፋ። በ12ኛው ክፍለ ዘመን መስቀላውያን ወይም Crusaders በነበረው ፍርስራሽ ላይ እንደገና ገነቡበት። ኋላ እንደገና ፈርሶ ኖረ። ይህ አሁን የሚታየው አዲስ ቤተ ክርስቲያን ላቲኖች ካቶሊካውያን በቅርቡ በ1919 እስከ 1924 ዓ.ም. ከ16 አገሮች የገንዘብ አስተዋጽኦ በማሰባሰብ የገነቡት ስለሆነ The Church of All Nation ብለው ይጠሩታል።
እንትን ላይ እንዳይቃጠልብኝ። አመሰግናለሁ አባዬ።
ይቅርታ ገፋው መሰለኝ።
No, no.
ረጋ በል። ብታዞረው አይሻልም? ብታዞረው እንደዚህ፣ እንደዚህ፣ כן፣ እንደዚህ ይሻላል። ለቪዲዮ ከሆነ እንደዚህ ይሻላል።
በኋላ ጥሩ ይታያል።
כן፣ በጣም ነው የሚታየው። כן፣ ሁሉም ነው የሚታየው። זהו. አቤል፣ זהו? זהו? ከፍ ככה። ነጠላሽ ግን ተጠንቀቂ። כן, ነጠላሽ። כן. מה אני אעשה? רואה? לא עושה. לא, אסור. נופל לשם זה. תחזיק, תחזיק ככה. כן, זה מספיק להם. לאן אתה עושה? עוד מעט, עוד מעט. זה לא עושים מרוח, זה עושים על הרגליים. בוא, תסתובב פה, תסתובב פה, אני אעשה לך תמונה. סובב פה. לא, ככה. לא מגיע. אבל בוא אליי. לא, אם אתה מחזיק אותו ככה זה בסדר. אבל לא למטה. לשבת. בוא. כן. אבל זהו, הספיק לו עכשיו. עכשיו זה מספיק לו. לא, לא ללכת. זה הנה, זה קו, לא לעבור. שב. בוא שב כאן. בוא שב כאן. לשבת, כן. יופי. הנה גם אני יושב. ግን ቦታው מסוכן ነው። በጣም מסוכן ነው። እዚህ ጋር ቀርበሻል በጣም፣ ምክንያቱም ሰው ከኋላ ከገፋሽ ከባድ ነው።